ጨለማ አለ፣ darkness ነው፣ deep darkness አለ። አንቺ ግን ተነስተሽ ታበሪያለሽ። Arise and shine። አንተ ግን ተነስተህ ታበራለህ። ይሄ 2015 ዓመተ ምህረት ተነስታችሁ የምታበሩበት ነው። በዙሪያችሁ ያለውን ጨለማ አትመልከቱት። Deep darkness አትመልከቱት። በዛ መካከል የተባለላችሁ ለእናንተ ምንድን ነው? ጨለማው አያስደንግጣችሁ፣ አትፍሩት። በጨለማው መካከል ተነስተሽ ታበሪያለሽ ነው የተባለው። እሱ ራሱ ነው ያለው። ጨለማ አሕዛብን ይሸፍናል፣ ድቅድቅ ጨለማ ይሸፍናል፣ አንቺ ግን ተነስተሽ ታበሪያለሽ ብሏል። ምክንያቱም የእግዚአብሔር ክብር ያበራልሻል ብሏልና ለተመልካቾቻችን የምመኘው፣ የምጸልየው፣ ይሆናላቸዋልን ብዬ የማምነው በድቅድቅ ጨለማ መካከል ተነስተሽ ታበሪያለሽ፣ በድቅድቅ ጨለማ መካከል ተነስተህ ታበራለህ ነው። ለሀገራችንም ለኢትዮጵያ የምመኘው፣ የምጸልየው፣ እማምነውም በኋላ ጠነክረዋለሁ። በጨለማ ነው፣ አሁን ጨለማ ነው፣ ጦርነት ነው፣ በጣም ያስጠላ ችግር አለ፣ ኑሮ ውድነት በጣም፣ ሰው እኮ አሁን ዶሮ መግዛት ምናምን ራሱ እኮ ተአምር ሆኖበታል። በዚህ መካከል ግን በዚህ darkness ውስጥ ኢትዮጵያ ደግሞ ተነስታ ታበራለች ተብላለችና rise and shine ስለተባለች በዚህ በ challenge ኦቿ መካከል፣ በ2015 በ challenge ኦቿ መካከል ኢትዮጵያ ደግሞ ተነስታ ታበራለች። እኔ ይሄ አዲሱ ዓመት ለኢትዮጵያ የንጋት ዓመት ነው ብዬ ነው የማምነው። አንዱ ምልላት ጨለማዋ መንጋት የሚጀምርበት፣ ይሄ ልክ sunrise ጠዋት የምትነሺ ከሆነ ጨለማው እየተገፈፈ ከዛ ከምስራቅ ፀሐይ በትንሹ ቅርጿ ብቅ ብሎ ከዛ እየደመቀች እየደመቀች እየደመቀች፣ dawn ከዛ በፊት ያለው ነው፣ ግን የ sunrise አለ እና 2015 ለኢትዮጵያ እኔ የ sunrise ጊዜ ነው። ፀሐይዋ ቀስ ብላ የምትወጣበት፣ ጨለማውን እያሸነፈች ብቅ የምትልበትና የምትፈነጥቅበት፣ የኢትዮጵያ ተስፋ የሚፈነጥቅበት ዓመት ነው ብዬ ነው የማምነው። የንጋቷ ዓመት ነው። የ sunrise ዋ ዓመት ነው። የኢትዮጵያ ፀሐይ የሚወጣበት ዓመት ነው 2015። ፀሐይዋ ብቅ ትላለች። በጣም ነው የምወደው እኔ sunrise። Sunset ም እወዳለሁ፣ ግን sunrise ደግሞ በጣም ያምራል። እና ለኢትዮጵያ ፀሐይዋ መውጣት የምትጀምርበት፣ ንጋት የሚሆንበት፣ ከዛ ደግሞ ፀሐይዋ መውጣት የምትጀምርበት ዓመት ነው። አንድ ቦታ ደግሞ ምን ይላል መሰለሽ? ምድረ በዳውን ኤደን በረሃውን ገነት አድርገኸዋል ይላል። ምድረ በዳውን ኤደን በረሃውን ገነት ያደርገዋል። አሁንም ለተመልካቾቻችን የምሰጣቸው ተስፋ ይሄ ነው። እንዲሆንላቸው የምፈልገው፣ ምጸልየው፣ የምመኘው፣ ይሆንላቸዋል ብዬ የማምነው፣ እነዚህ ቪዲዮዎች እንዴት እንደሚሰሩ ታውቂያለሽ። ማየት ያለበት ሰው ያያቸዋል ቪዲዮቹን። እንደዛ ነው። እኛም ርዕሱን አናስጮኸውም። የማይሆን ርዕስ ሰጥተን እንዲታይ አንፈልግም። ትክክለኛ ርዕሶች ነው። ማየት ያለበት ሰው ግን ቁጭ ብሎ መልእክቱ ስለሆነ ይሰማል። እና ይሄ መልእክት ለሚደርሳቸው ምድረ በዳውን ኤደን፣ ምድረ በዳህን ኤደን ያደርገዋል፣ በረሃውን ገነት ያደርገዋል። ላንቺም እንደዛው ምድረ በዳሽን ኤደን ያደርጋል፣ በረሃሽን ገነት ያደርገዋል። ይህንን አምናለሁ። እንዴት ብለሽ ጠይቂኝ። I have no idea። እንዴት ለሚለው I have no idea። ምንም ለምን መሰለሽ፣ እኔ መቼም በጣም ነው የምወደው እኮ እግዚአብሔር እና አሰራሩ አንድ አይነት አይደለም። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ለክርስቲያኖች አይነ ስውር ሲያበራ አይተሻል አይደል? አሁን ጭቃ ቦካ፣ አይኑን ቀባው፣ ሂድና ታጠብ አለው። ከዛ ታጠበ፣ አየ። አሁን ሌላ አይነ ስውር ይመጣል። ምን expect አደርጋለሁ? ኦ፣ አሁን ጭቃ ሊያቦካና ከዛ አይኑ ሊቀባና ሂድና ታጠብ ሊለው ነው ብዬ expect አደርጋለሁ። አያደርግም። እንደሱ ጭቃ አይቀባውም፣ እንዲህ ነው የቀባው። ይሄኛውን ደግሞ እጁን ይጭንበትና ምን ይታይሃል? አሁን ሰዎች እንደ ዛፍ ሲንቀሳቀሱ ይታዩኛል። ደግሞ ይጭንበት፣ አሁንስ? አሁን በደንብ አየሁ ይለዋል። ኦ፣ ለካ አሰራሩ ነው ይሄ ነው ብለሽ ደግሞ እንደገና አሁን ደግሞ ሌላ ሰው ሌላ አይነ ስውር ደግሞ ሲያገኝ እጅ ጭኖ እንደ ምን ታየህ ብሎ ሊጠይቀው ነው ብለሽ expect ስታደርጊ ምን አደርግልህ ዘንድ ትወዳለህ ይለዋል። እንደ በርጤሜዎስ ያለውን አይ ዘንድ፣ እይ ብሎ ትሄዳል። ያያል ሰውየው። አሰራሩ አትለምጂው። የሚመጣበትን መንገድ የሚሰራበትን መንገድ predict ማድረግ አትችይም።
ስለዚህ እንዴት ነው ምድረ በዳው ኤደን የሚሆነው? ምን ማለት ነው በረሃው ገነት የሚሆነው ብሎ ለሚጠይቅ እኔ አላውቅም። I have no idea። ምክንያቱም አሰራሩን ስለማላውቀው። የማውቀው ግን ምንድን ነው? በወጀብና በአውሎ ንፋስ መካከል መንገድ አለው። በአውሎ ንፋስ ውስጥ መንገድ አለው። በወጀብ ውስጥ መንገድ አለው። ሁል ጊዜ የሚሰራበት መንገድ አለው። Creative ነው። ማንም የሚከለክለው የለምና ምድረ በዳው ኤደን፣ በረሃው ገነት ይሆናል። ደግሞ ተነስተሽ ታበሪያለሽ፣ በጨለማ ውስጥ ተነስተህ ታበራለህ። ይሄንን ነው የምለው። ለእኛም ደግሞ ይሄንን ነው የማምነው። እንዴት የሚለውን ግን አንመልሰውም። ነገር ግን 2011 ዓመተ ምህረት የዘገዩ ነገሮቻችን የሚመጡበት፣ የዘገዩ ተስፋዎቻችን የሚፈጸሙበት ናቸው ብዬ ነው የማምነው። አንዳንድ ጊዜ ነገሮቻችን የዘገዩ ይመስለናል። በእኛ time table ግን የሚመጡበት፣ የዘገዩ ተስፋዎቻችን ይፈጸማሉ፣ የዘገዩ ነገሮቻችን ይመጣሉ ብዬ አምናለሁ። አንዳንድ ጊዜ ምን ይሆናል መሰለሽ፣ መንፈሳዊ ዓለም አለ፣ spiritual ዓለም አለ። መንፈሳዊ ዓለም ላይ dark forces አሉ፣ ጨለማ ኃይላት አሉ። አሁን አንድ ቦታ ላይ ምን ይሆናል? ዳንኤል አለ፣ ነቢዩ ዳንኤል የእግዚአብሔር ሰው ነው። እሱ ይጸልያል። ከዛ በ21ኛው ቀን ላይ ቅዱስ ገብርኤል መጣ። በ21ኛው ቀን ላይ መጣ። መጣና ለዳንኤል ይነግረዋል፣ ይዳስሰዋል፣ አበረታውና ይኸውልህ ዳንኤል አለው። Paraphrase አድርጌው ነው። ዳንኤል እንደውም እጅግ የተወደድክ ሰው ዳንኤል ሆይ ነው የሚለው። እጅግ የተወደድክ ሰው ዳንኤል ሆይ፣ በጸሎትህ በመጀመሪያው ቀን፣ the very first day፣ በጸለይክበት በመጀመሪያው ቀን ትእዛዝ ወጥቷል አለው። የመጀመሪያው ቀን ግን የጸሎትህን መልስ ይዤ ስመጣ መንገድ ላይ የፋርስ መንግስት አለቃ ተቋቋመኝ አለ። አሁን ያ የ darkness የሰይጣን አለቃ ነው። እሱም የሰይጣንም የራሱ አደረጃጀት አለው እና የሰይጣን አለቃ የፋርስ መንግስት territorial spirit ተዋጋኝ አለው። ከዛ ቅዱስ ሚካኤል ሊረዳኝ መጣ ይለዋል። ቅዱስ ሚካኤል ሊረዳኝ መጣ፣ ከእሱ ጋር ተውኩትና እኔ ወደ አንተ መጣሁ። አሁን ተመልከች፣ ዳንኤል ጸልዮአል። መጀመሪያው ቀን ላይ ትእዛዝ ወጥቶለታል፣ ይሁንለት ተብሏል። ከዛ ሊሆንለት ሲል ቅዱስ ገብርኤል ይዞ ሲመጣ መንገድ ላይ የፋርስ መንግስት አለቃ ሰይጣን ተቋቁሞታል። የፋርስ መንግስት አለቃ አንዱ ከ principalities ከአለቆች አንዱ ማለት ነው። እና ሲቋቋመው ቅዱስ ሚካኤል ሊረዳው መጣ። ቅዱስ ገብርኤልን፣ ደስ ይላል እኮ፣ አንድ መንግስት ናቸውና ቅዱስ ሚካኤል ሊረዳው መጣ። ከዛ በኋላ እሱ እሱን ሲዋጋለት ቅዱስ ገብርኤል መጣና ነገረው ለዳንኤል፣ በጸሎትህ በመጀመሪያው ቀን፣ the very first day ትእዛዝ ወጥቶልህ ነበር አለው። ግን ተቋቋመኝ አለው፣ አዘግይቶታል። አሁን አንዳንድ ነገሮቻችን የዘገዩበት ምክንያት ይሄ ነው። Spiritual warfare አለ። ይዋጋሉ። ከእግዚአብሔር ዘንድ መልስ ሲመጣ ይገዳደራሉ፣ ያስቀራሉ። ማስቀረት ባይችሉ እንኳን ይዋጋሉ። ልክ የእግዚአብሔር መላእክት እንትን አላቸው፣ hierarchy አላቸው፣ ታውቂያለሽ። ላይ ኪሩቤል፣ ሱራፌል፣ ዙፋናት አሉ። ወይም seraphims፣ cherubims እና thrones የሚባሉ አሉ። እነዚህ ሁሉም በዙፋኑ ዙሪያ ያሉ ናቸው። ኪሩቤል የሚያመልኩ፣ ሱራፌል የሚያመልኩ፣ ዙፋናት የሚባሉት እዛ ከዙፋኑ አካባቢ የማይለዩ ናቸው። Seraphims፣ cherubims፣ thrones ይባላሉ። አንድ፣ ሁለት፣ ሶስት እነሱ አሉ። ከዛ በኋላ principalities፣ powers፣ dominions የሚባሉ አሉ። Principalities አለቅነት፣ ስልጣናት፣ ኃይላት ማለት ነው። እንደዚህ የሚባሉ ደግሞ ማናውቃቸው መላእክቶች አሉ። Principalities፣ powers እና dominions፣ አለቅነት፣ ስልጣናት፣ ግዛት የሚባሉ አሉ። ከነሱ ቀጥሎ archangels አሉ። ሊቃነ መላእክት የሚባሉት አሉ። ደግሞ እኛን ሰዎች ጋር የሚላኩ፣ የሚመጡ፣ የሚያገለግሉ፣ የሚዋጉ archangels አሉ። ከዛ የመላእክት ሰራዊት ደግሞ አሉ። አሁን እነዚህ archangels የሚባሉት አሁን ቅድም ሁለቱን አነሳን፣ ቅዱስ ገብርኤልና ቅዱስ ሚካኤልን አነሳን። ወንጌላውያን ጋር ሱራፌል፣ ኪሩቤል ይታወቃል። ከ archangels ግን ቅዱስ ገብርኤልና ቅዱስ ሚካኤል ናቸው የሚታወቁት። ካቶሊኮች መጽሐፈ ጦቢትን ስለሚቀበሉ ሩፋኤልን ይጨምራሉ። ስለዚህ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ሶስቱን archangels በስም recognition ይሰጧቸዋል። ዛሬ በአጋጣሚ ጳጉሜ 3 ነው።
በሀገራችን ምንድን ነው ጳጉሜ 3 ቅዱስ ሩፋኤል ነው ይባላል። ይሄ ልጆች ሮጠው እንደው ከዘነበ ሰዎች የሚጠመቁበት። ከዛ በኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሰባቱ በስም recognition ይሰጣቸዋል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡሪኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሰረቃኤል። እነዚህ archangels ናቸው፣ የመላእክት አለቆች ናቸው፣ chief ናቸው። እና በስራቸው ደግሞ በጣም ብዙ እልፍ አላፋት መላእክት አላቸው፣ ከስራቸው በእዛቸው ስር ያሉ ማለት ነው። እና አሁን ለዚህ ነው መጽሐፈ ዳንኤል ሁሉም ሰው የሚቀበለው፣ ወንጌላውያንም ካቶሊክም ፕሮቴስታንትም፣ ወንጌላውያንም ካቶሊኮችም ኦርቶዶክሶችም የሚቀበሉት። መጽሐፈ ዳንኤል ላይ ቅዱስ ገብርኤል ይዞ መጣ። የፋርስ መንግስት አለቃ ተቋቋመው። ቅዱስ ሚካኤል መጣና አገዘው። በጣም እኮ የሚያምር ነው። ከዛ ቅዱስ ገብርኤል ይዞለት መጣና ነገረው፣ ጸሎት በመጀመሪያው ቀን ተመልሷል፣ ትእዛዝ ወጥቶልሃል። አሁን እኮ ብዙ ሰው ጭንቀት ውስጥ እኮ ያለው ጸሎት ስላልተሰማ አይደለም። ጸልዮአል፣ ተመልሷል፣ ትእዛዝ ወጥቷል። ግን አየር ላይ የሚያዘገያል። አሁን ግን አንድ የእግዚአብሔርን አሰራር ልነግርሽ እፈልጋለሁ። ወይም ደግሞ ለሙስሊሞቹ አላህ። በነገራችን ላይ በጣም ሙስሊም አዳማጮች እንዳሉን ታውቂያለሽ? አዎ፣ ደውለውልኛል። እኔ ሙስሊም ሴቶች ወንዶችም በቃ ደስ ይለኛል፣ እንዲህ አላህ ይባርክ ምናምን ሲሉኝ በጣም በጣም እደሰታለሁ። ለሁሉም እኛ ለይተን ስለሆነ ማናከ ለሁሉም ስለሆነ ሁሉም ጋር መድረሱ በጣም ደስ ይለኛል። እና እሱ ፈጣሪ የሚሰራበት፣ እግዚአብሔር የሚሰራበት መንገድ አለ። ብዙ ጊዜ የምናውቀው ምንድን ነው? በመዘግየቱ ነው። ፍቅር በጣም ደግሞ የሚቸኩሉበት ጊዜ አለ። ጊዜው ሲመጣ ሁለት ምሳሌዎች ልስጥሽ። አንዱ ዮሴፍን እስር ቤት ሆኖ አስቢው። በወንድሞቹ የተጣለ ነው። ጉድጓድ ውስጥ ጥለውታል። 30 ብር ሸጠውታል። መጥቶ ጲጥፋራ ቤት ውስጥ ሲያገለግል እንደዚህ ሚስትየው ካልተኛ ብላ እስር ቤት ተጥሏል። ነገር የዘገየበት ሰው ነው በጣም። ግን የእግዚአብሔር ሰዓት ደረሰች። Clock ኳ መታ ጮኸች። ይቺ እንትኗ አለች አይደለም? ልክ መታ "It's time" ሲባል በጣም ነገሮች የሚፈጥኑበት ጊዜ ነው። ከዛ መጡ እስር ቤት፣ እዛ ጋ ፈርዖን ህልም አይቷል። መጡ። ተነሳ፣ ምንድን ነው? ተነስ፣ ልበስ፣ ፀጉርን ተስተካከል፣ በጣም ኧረ ቀስ በሉ ቢል ይሄ ሰውዬ አይቻልም። ለምን? አሁን እግዚአብሔር ይቸኩላል። አጣድፈው ነው የወሰዱት ወደ ቤተ መንግስት። ጊዜ ሲደርስ አጣድፈው ነው የሚወስዱሽ። ጊዜ አይሰጡሽም። በቃ እሱ "It's time" ሲል ይቺ ነች። በቃ እሱ ብቻ እግዚአብሔር "It's time" ይበል። ልክ ሲል ያጣድፉሻል። ዮሴፍን አጣደፉት። ከዛ ወደ ቤተ መንግስት ተወሰደ። ህልም ተረጎመ። ከዛ በኋላ ንጉሱ ምን አለ? የወርቅ ዝርግፍ አድርጉለት፣ የሐር ልብስ አልብሱት፣ ሰረገላው ላይ ያስቀምጡት፣ ሁሉ ሰው ለዮሴፍ እጅ ይንሳ፣ እኔ በዙፋን ብቻ ነው በልጥ። እዛ ጋር ያለው ጥድፊያ ማመን አትችይም። ምክንያቱም ህልም ተርጉሟል፣ የንጉሱን ልብ አሳርፏል። አንዱ የሐር ልብስ ያለብሰዋል፣ አንዱ የወርቅ ዝርግፍ ሊያደርግለት ይታገላል። አንዱ ሰረገላ ይሄ ነው ይለዋል። አንዱ አስናት የምታገባት ሚስት ይህች ነች ይለዋል። አንዱ ቢሮ ይሄ ነው ይለዋል። አንዱ አሁን ወደ ህዝቡ እንውጣና ህዝቡ እጅ ይንሳ ይላል። ያጣድፉታል። "It's time" ሲባል፣ አሁን ጊዜው ነው ሲባል ትጣደፊያለሽ። ነገርሽ በቅጽበት በፍጥነት ይለወጣል። የሚቸኩልበት ጊዜ አለ። አንዱ ምሳሌ ይሄ ነው እና እግዚአብሔር የሚቸኩልበት ጊዜ አለ።
የኢትዮጵያም ሁኔታ ምናልባት season ኗ ሲመጣ፣ ወቅቷ ሲመጣ ነገሮች surprising በሆነ ሁኔታ በምንደነቅበት ፍጥነት አሁን ለዮሴፍ እንደሆነለት ይሆንለታል ብለህ ታምናለህ ዶክተር? ምክንያቱም more of spiritual ነገር ስለሆነ አሁን የምናምነው የምናወራው calculation ያለው ነገር አይደለም፣ ወይም ደግሞ በስነ ልቦናም ብለን የምንተነትነው ነገር አይደለም እና divine የሆነ መለኮታዊ የሆነ ነገር ሲመጣ ምናልባት በሰዎች አይሆንም የሚባል በፈጣሪ ደግሞ የእግዚአብሔር አሰራር ቅድም እንዳልከው ልዩ ልዩ ስለሆነ እንደዛ ይሆናል ብለህ ታምናለህ?
በጣም ነው የማምነው። ኢትዮጵያ ላይ አሁን የሚቀጥለው ምሳሌ ላይ አሳይሻለሁ። ኢትዮጵያ ላይ እግዚአብሔር የሚቸክሉበት ጊዜ ነው ብዬ ነው የማምነው። ፈጣሪ የሚቸክሉበት ጊዜ ነው። አሁን ልክ ዮሴፍን በግለሰቦች አጣድፈው አይደለም፣ እንደዚህ የሚሆንላቸው ሰዎች አሉ በዚህ ዓመት።
አሁን እኔ እንደ ነቢይ ምናምን እንትን እያልኩ አይደለም።
እኔ አምናለሁ።
ታምኛለሽ?
አዎ፣ የራሴን እንትን አምናለሁ።
እኔም አምናለሁ።
እንግዲህ ያመነ ይቀበል።
እኔ ለራሴ አምናለሁ። እኔ በአፍሪካ መድረኮች ላይ የምጠብቃቸው ነገሮች አሉ። አፍሪካ ላይ ተነስቼ ማብራት እፈልጋለሁ። በደንብ በአፍሪካ ላይ በደንብ ተነስቼ ማብራት እፈልጋለሁ። እውነቴን ነው የምልሽ። የአፍሪካ አዎ፣ አፍሪካ ዩኒቨርሲቲዎች lecture ማድረግ እፈልጋለሁ።
እኛም witness እንሆናለን።
እኔ ማስተማር ሌላ ነገር አይደለም፣ ግን ማስተማር፣ እውቀት ማካፈል ምናምን እፈልጋለሁ። እና አንዱ ዮሴፍ ላይ ሲያጣድፈው አይተሻል። ሁለተኛ ደግሞ ምሳሌ ልስጥሽ። በጣም የሚገርመኝ ቦታ ነው። የት መሰለሽ ይሄ ያለው? Second Chronicle የሚባለው፣ Second Chronicle 35፣ ሁለተኛ ዜና 35 ላይ ነው ያለው። እና አንድ ኒካኡ የሚባል ንጉስ ከርከሚሽ የሚባል ቦታ ላይ ሄዶ እንዲዋጋ እግዚአብሔር ያዘዋል። ያዘዘው እግዚአብሔር ነው። ሂድና ተዋጋ የተባለው ከርከሚሽ ላይ ነው። ከዛ ሊዋጋ ሲሄድ ኢዮስያስ የሚባል ንጉስ፣ የእስራኤል ንጉስ ሊገጥመው መጣ ጦር ይዞ። ይሄኛው ኒካው እግዚአብሔር አዞት ሊዋጋ እየሄደ ነው። ከርከሚሽ ላይ ነው ሊዋጋ የወጣው። ንጉስ ኢዮስያስ ደግሞ ሊዋጋው መጣ። መንገዱ ላይ ቆመ። ከዛ መልእክት ላከበት። ይኸውልህ ንጉስ ኢዮስያስ፣ እኔ ከአንተ ጋር ልዋጋ አይደለም የወጣሁት፣ ከአንተ ጋር አይደለም ልዋጋ የወጣሁት፣ ከርከሚሽ ላይ ሄደህ ተዋጋ ተብዬ ነው አለው። አሁንም ሊዋጋው ወጣ። አልሰማውም። ሊዋጋው ወጣ። ንጉስ ኢዮስያስ ጦሩን ይዞ፣ ኒካው ደግሞ ታዞ ነው የወጣው። ከርከሚሽ ላይ ተዋጋ ብሎ የሰማይ አምላክ ነው ያዘዘው። ኢዮስያስ እኮ የእግዚአብሔር ሰው ነው፣ ማለት ጥሩ የሚባል ሰው ነው። ሊዋጋው መጣ። ኢዮስያስ እኔ ከአንተ ጋር ልዋጋ አይደለም የወጣሁት፣ እግዚአብሔር ከርከሚሽ ላይ እንድዋጋ አዞኝ ነው፣ ዞር በል አለው። ከዛ እንደው ምን ይለዋል መሰለሽ? ኒካው ነው፣ ንጉስ ኒካው ነው የሚለው፣ እግዚአብሔር እንድቸኩል አዞኛል፣ ዞር በል አለው። አሁንም ዞር አልልም አለ። ይለምነዋል። እግዚአብሔር እንድቸኩል አዞኛል፣ ከኔ ጋር ያለው እግዚአብሔር እንዳይገልህ አለው። መጨረሻ ላይ ከኔ ጋር ያለው እግዚአብሔር እንዳይገልህ ዞር በል አለው። እምቢ አለ። በቀስት መታው። ለምን? እግዚአብሔር ቸኩሏል። አሁን ገብቶሻል? ያ ሰውዬ በእግዚአብሔር ፕላን ላይ ነው የቆመው። በእግዚአብሔር እቅድ ላይ ነው ፊቱ ላይ የቆመው። የፈለገ መልካም ሰው ቢሆን እግዚአብሔር እንዲቸኩል አዞኛል፣ ዞር በል፣ እኔ ከአንተ ጋር አይደለም ጠቤ፣ እዛ ከርከሚሽ ሄጄ ልዋጋ ነው ታዝዤ ነው ብሎ ቢለው፣ እግዚአብሔር እንዲቸኩል አዞኛል ቢለው፣ ከኔ ጋር ያለው እግዚአብሔር እንዳይገልህ ቢለው እምቢ አለ። ከዛ በቀስት መታው። ኢዮስያስ በቀስት መትቶ ሞተ።
ጋሬጣ ስለነበረ።
ጋሬጣ ነበረ። በሚቸኩልበት ሰዓት እግዚአብሔር time ብሎ ለአንቺ የሆነ ነገር አዞ መንገድ ላይ ለሚቆም ሰው ወዮለት፣ ችግር ውስጥ ነው የሚገባው። በፊት ሆኖለት ሊሆን ይችላል፣ ግን ያንቺን ነገር ለማከላከል የሚሞክር ሰው ያ ችግር ውስጥ ይገባል። ምክንያቱም አሁን እሱ ቸኩሏል፣ ነገሮች የሚሆኑበት ነው። ሲቸኩል በፊቱ የሚቆም ማንም የለም። ማንም ሰው በፊቱ የሚቆሙ ወዮላቸው። እኔ አሁን ለፖለቲካ ሰዎች ልናገር፣ እግዚአብሔር ኢትዮጵያ መባረክ ይፈልጋል። 2015 ፀሐያችን የምትወጣበት ዓመት ነው። ሰላማችንን ማግኘት የምንጀምርበት ዓመት ነው። የኢትዮጵያ ትንሣኤ የሚጀምርበት ዓመት ነው። ሰላም እንፈልጋለን፣ ጦርነት አንፈልግም። እግዚአብሔር ከጥግ እስከ ጥግ፣ ለአንድ አካባቢ አይደለም፣ ለሰሜኑም፣ ለደቡቡም፣ ለምስራቁም፣ ለምዕራቡም፣ ለመሃሉም፣ ለድፍን ኢትዮጵያ ሁሉንም ጨምሮ፣ ለትግራይም፣ ለሶማሌም፣ ለቤንሻንጉልም፣ ለአማራ ክልልም፣ ለደቡብ፣ ለሁሉም ሰላም መስጠት ይፈልጋል። እረፍት መስጠት ይፈልጋል። የገባውን የተስፋ ቃል ኪዳን መጀመር ይፈልጋል፣ ማድረግ ይፈልጋል። እኔ ደጋግሜ ስላነሳኋቸው የመጣልኝ 2011 ጀምሮ ነው። እኔ 2015ን ስጠብቅ የነበረው መድረክ ላይ ተናግሬዋለሁ። አንድ ሰው፣ አዎ፣ አባ ዘወንጌል የሚባሉ ከእሳቸው ጋር አንድ ልጅ ተልኮ መጥቶ እኔ ጋር መቼ መሰለሽ የመጣው? 2011 ዓመተ ምህረት መጨረሻ ላይ ነው የመጣው። 2011 ዓመተ ምህረት። ከዛ 2011 ዓመተ ምህረት ላይ መጥቶ እሳቸው በህይወት ድጋሚ ነው ግን ምንም አይደለም ልበለው። 2011 ላይ መጥቶ ከእሳቸው ጋር ተልኮ መጥቶ አሁን ክርስቶስ መስቀለ ክርስቶስ የሚባል ቤተ ክርስቲያን እያሰሩ ነው አባ ዘወንጌል አለኝ። ታሪኩን ተናግሬያለሁ። ልመጣ ነው ሲለኝ ሁሉ ከአሲምባ ለምንድን ነው የምትመጣው ምናምን ብዬ ተጠራጥሬው ነበር። እና መስቀለ ክርስቶስ የሚባል ቤተ ክርስቲያን እያሰሩ ነው። ቤተ ክርስቲያኑ ካለቀ በኋላ እሳቸው ይሰወራሉ አለኝ። ይሄዳሉ አለኝ። ይሰወራሉ ማለት ሞቱ አይባልም፣ ይሰወራሉ ነው የሚባለው ነው። ከዛ 2012፣ 2013፣ 2014 በስም ጠቅሶ ነው። 2012፣ 2013፣ 2014 ለኢትዮጵያ መከራ ይሆናል አለኝ። ከሳቸው የሰማውን ነው። ከዛ በኋላ 2015 ጀምሮ የኢትዮጵያ ትንሣኤ ይሆናል አለኝ። አሜን። ከዛ ምን ሆነ? መስቀለ ክርስቶስ ቤተ ክርስቲያን ተመረቀ የሚል ዜና ሰማሁ። እንዲህ ያ ልጅ የነገረኝ ቤተ ክርስቲያን ተመረቀ። ከዛ በኋላ ምን ብሎኛል? አባ ዘወንጌል ይሰውራሉ። በወሩ መስከረም 2012 መስከረም ላይ ነው ቤተ ክርስቲያኑ የተመረቀው። ጳጳሱ ሄደው ነው የመረቁት። 2012 መስከረም ላይ ተመረቀ። በወሩ አባ ዘወንጌል ሄዱ፣ ተሰወሩ፣ አረፉ ማለት ነው። ይሄ ልጅ ያለው ቤተክርስቲያኑ ተመረቀ፣ አባ ዘወንጌል ተሰወሩ ብዬ ይገረማለሁ። ከዛ ምንድን ነው ያለኝ? 12፣ 13፣ 14 የመከራ ዓመት ነው ብሎ። 12፣ 13፣ 14 በጣም ከባድ የመከራ ዘመን ነበር 3ቱ ዓመታት። ከዛ 2015 ደግሞ የኢትዮጵያ ትንሣኤ የሚጀምርበት ዓመት ነው። አከራካሪ ነው። ሰዎች የሚከራከሩ አሉ። አይ ጅማሬው ነው የሚሆነው የሚሉ አሉ። አይ ንስሐ ከገባን ነው የሚሉ አሉ። አይ ቀስ ብሎ ነው የሚጀምረው የሚሉ አሉ። ይከራከራሉ። 2015 ግን ፀሐይ የምትወጣበት ሌላ ማን የምትባል ሴት አለች መሰለሽ፣ አጸደ የምትባል ፈቅዳልኛለች። እሷ ወደ ስዊድን ነው የምትኖረው እና ከአባ ዘወንጌል ጋር የኖረች ሴት ነች። አጸደ የምትባል በጣም ተአምረኛ ሴት ነች። እሷም እና ከእሳቸው ጋር ብዙ አሳልፋለች። ብዙ ተአምር አላት። መጽሐፍ አላት። እሷም ያወጣችው መጽሐፍ አለ እና ባለፈው በስልክ አግኝቻት ነበረ እና 2015 የሚጀምር ነገር እንዳለ እሷም ታምናለች ከሰማቻቸው ትንቢቶች ከራሷም ደግሞ። እና 2015 እኔ አልጠራጠርም በግሌ። እኔ የምጸልይልህ እንደ አቅሚቲ እንደ ኃጢአተኛ ጸልያለሁ እና 2015 የኢትዮጵያ ትንሣኤ የሚጀምርበት ነው ብዬ ነው የማምነው። ሰላማችን የሚመጣበት ዘመን ነው ብዬ ነው የማምነው። አሁን ስለዚህ እድል ሰጥቷቸው በፖለቲካው ዓለም ላይ ያሉ ሰዎች የምመክራቸው ወደ ጠረጴዛው ኑ። ሰሜንም ያላችሁ፣ ደቡብም ያላችሁ፣ ምዕራብም ምስራቅም ያላችሁ ወደ ድርድር፣ ወደ discussion፣ ወደ negotiation ጠረጴዛ ኑ፣ በሰላም አውሩ። እዚህም central government ም ላይ ያላችሁ ለሰላም ስሩ፣ ወደ ጠረጴዛ፣ እዛም ያላችሁ ወደ ጠረጴዛ፣ ምዕራብም ያላችሁ ወደ ጠረጴዛው፣ ደቡብም ያላችሁ ሁላችሁም ወደ ጠረጴዛ። ለመሰለሽ ይሄንን አልፋለሁ ብሎ ለትዕቢተኛው ማዕበልሽ ገደብ አደረግኩኝ ይላል። እቺ ስለ ውቅያኖስ ሲናገር ለትዕቢተኛው ማዕበልሽ ገደብ አድርጌያለሁ ይላል። እግዚአብሔር ኢትዮጵያን ሊባርክ ብሎ ከጥግ እስከ ጥግ ድረስ ሰላም ሊሰጠን ፈልጎ ይሄ የሚያለቅሰውን ሕዝብ እንባውን ሊያብስ፣ ሕዝቡን እንጀራ ሊያበላ፣ የገባላትን ተስፋ ለኢትዮጵያ ሊፈጽም ሲሞክር ጦርነት ናፋቂ ካለ ኢትዮጵያ መንግስትም ውስጥ ይሁን ሰሜንም ይሁን ደቡብም ይሁን አይ ያለ ጠብ አልኖርም የሚል ካለ ምን ይገጥመዋል? የኒካኡ ቀስት ይጠብቀዋል። የኒካኡ ቀስት ትመታዋለች። ለምን? እግዚአብሔር ይቸኩላል። ሰላም ሊሰጠን ሊባርከን ይቸኩላል። እምቢ ብሎ ጠብ አጫሪዎች በየቦታው አሉ። አንድ ቦታ ብቻ አይደለም፣ ይኖራሉ። በየፖለቲካ ስርዓት ውስጥ በየፓርቲ ውስጥ እንትኑን የሚወዱት አሉ። በቃ ሙዳቸው ይመቻቸው፣ ጦርነቱን ነው ነውጡ፣ ተኩሱ፣ ምናምኑ ምናምኑ excite የሚያደርጋቸው ሰዎች አሉ። በየፓርቲ ውስጥ አሉ፣ በየክልሉ አሉ። የምመክራቸው come to the table፣ ማንም ሁን ማን ወደ ጠረጴዛው ና። እምቢ ካልክ የትኛውም ፓርቲ ውስጥ ሁን፣ እምቢ ካልክ የኒካው ቀስት ይጠብቅሃል ወንድምዬ፣ የኒካው ቀስት ይጠብቅሃል። እግዚአብሔር ይቸኩላል። በቃ ተኩስ አቁሙ፣ ተኩስ አቁሙ። አሁን እኔ እንትን አይደለም፣ አንድ ሰዎች የዚህኛው ደጋፊ የዛኛው ደጋፊ ምናምን ሊያደርጉኝ ይሞክራሉ። እኔ የእግዚአብሔር ወኪል ማለት እግዚአብሔር ወክላለሁ ማለት ሳይሆን ግን በእሱ ፊት ምኖር ሰው ነኝ እና የእሱን ሀሳብ ነው መናገር የምፈልገው። ስናገር ለሁሉም ነው የምናገረው። Across the board ነው የምናገረው። Come to the table, negotiate, start talking። አሁን እንትኑ negotiate ማድረግ ጀምሩ፣ ተሰብሰቡ፣ ለተኩስ አቁም ስሩ እና ተኩስ ለማቆም ስሩ፣ ለኢትዮጵያ ሰላም ስሩ። ሁላችሁም ለመነጋገር ፈቃደኞች ሁኑ። እንደሰለጠነ ሰው፣ እንደ 21ኛው ክፍለ ዘመን ላይ እንዳለ ሰው የትኛውም ፓርቲ ውስጥ ያላችሁ፣ የትኛውም ክልል ውስጥ ያላችሁ የፖለቲካ ሰዎች ለ negotiation ስሩ። አይ የለም፣ እኔ ጀግና ነኝ፣ እኔ ማጥፋት እችላለሁ፣ እኔ ወንድ ነኝ፣ እኔ እፎክራለሁ፣ እኔ ምናምን ብለህ ግን የምትቀጥል ማንኛውም ሰው፣ የትኛውም ፓርቲ ውስጥ ያለህ፣ የትኛውም group ውስጥ ያለህ፣ የኒካው ቀስት ትጠብቅሃለች። ስለዚህ በራሳቸው ይፍረዱ። የእግዚአብሔር ፈቃድ አሁን negotiate እንዲያደርጉ፣ እንዲደራደሩ፣ ተኩስ እንዲያቆሙ ነው። ለዛውም በፍጥነት እኔ እስከ መስከረም 10 ድረስ ተኩስ አቁም ማወጅ አለባቸው ብዬ ነው የምለው። ይሄ የኔ የግል opinion ነው። እድል ስለሆነ የሚሰጠው እግዚአብሔር በነዛ ቀናት እስከ መስከረም አቁም ተኩስ አቁም። Unilateral አይደለም፣ bilateral፣ ሁሉም multilateral፣ ሁሉም ሁላችሁም ተኩስ አቁሙ። አቁሙና ወደ ጠረጴዛ ኑና መነጋገር ትችላላችሁ። ከሰማይ በታች negotiate የማይደረግበት ማውራት የማይቻልበት ነገር የለም። ወደ ድርድሩ ኑ። ያንን እምቢ ካላችሁ ማን አለ? ኒካው ኢዮስያስን እንዳለው ነው። ዞር በል ተው፣ ዞር በል፣ እግዚአብሔር አዞኛል። በከርከሚሽ ላይ ልዋጋ ነው የወጣሁት። እግዚአብሔር ይቸኩላል፣ ከእኔ ጋር ያለው እግዚአብሔር እንዳያጠፋህ ነው ያለው። እና እቺ የኒካው ቀስት አደገኛ ነች። እና ሁሉም እንደው ምናልባት ማን ያውቃል ማስጠንቀቂያ የሰጥ በየፓርቲ ውስጥ ያሉ፣ በየፖለቲካው ስርዓት ላይ ያሉ፣ ደቡብ፣ ሰሜን፣ ምዕራብ፣ ምስራቅ፣ መሀል፣ federal government ውስጥ፣ እዛ government፣ እዛ government፣ ወደ negotiation፣ ወደ ሰላም ኑ፣ ተኩስ አቁሙ እና ወደ ጠረጴዛ ኑ። ይሄንን አልፎ የሚሄድ ማንኛውም ግለሰብ እቺ ቀስት አለች እና የሚያሳዝኑ ነገሮች ልንሰማ እንችላለን። ይሄንን ለማለት ነው። ከ20 ዓመት በፊት፣ ዛሬ እናሳጥራለን። ከ20 ዓመት በፊት አንድ ትልቅ ሰው፣ የጸሎት ሰው ናቸው፣ ህልም አይተው ሲናገሩ ሰማሁ እና ምን ያለው አሉ፣ ኩልል ያለ ውሃ አለ አሉ፣ በጣም ንጹህ ውሃ። ከዛ ሰዎች ይመጡና በጭቃ ያበላሹታል፣ ውሃውን በጭቃ ያደፈርሱታል። ከዛ አሁንም እንደገና ይጠራል ከሰማይ የእግዚአብሔር መልአክ፣ እንደገና ንጹህ ያደርገዋል። አሁንም ሰዎች ይመጡና አፈር ይጨምሩበታል፣ ያደፈርሱታል። አሁንም የእግዚአብሔር መልአክ ይመጣና ንጹህ ያደርገዋል። አሁንም ያጨቀዩታል። መጨረሻ ላይ የእግዚአብሔር መልአክ መጣና ንጹህ አደረገው። ከዛ ድምፅ ሰማሁ አለ። ከዚህ በኋላ ይሄንን ውሃ የሚያደፈርስ፣ ዳንኤል መኮንን ይባላሉ ሰውየው፣ አስታውሳቸዋለሁ። በጣም የምወዳቸው ሰው ናቸው፣ መጋቢ። እና ከዚህ በኋላ ይሄንን ውሃ የሚያደፈርስ ግን ከዚች በኋላ ወዮለት አለ። አሁንም ኢትዮጵያ ውስጥ ውሃ አለ፣ ሲያደፈርሱት፣ ጭቃ ሲጨምሩበት፣ አፈር ሲጨምሩበት፣ እዛ ጋ ምናምን ሰው ሲገድል፣ እዛ ጋ መታረድ፣ እዛ ጋ ምናምን ቆይተዋል። አሁን አምላካችን እግዚአብሔር፣ የኢትዮጵያ አምላክ ውሃውን ንጹህ ያደርገዋል። ንጹህ ኩልል ያለ ውሃ ያደርገዋል። ከዚህ በኋላ ግን በደም አጨቀያለሁ፣ በጭቃ አዘገያለሁ፣ በዘረኝነት አጨቀያለሁ፣ በምናምን አጨቀያለሁ የሚል ግን ወዮለት። ጉዳይ አሁን ከእሱ ጋር ነው እና አደገኛ ነው የሚሆነው። ከዚህ በኋላ ይሄንን ውሃ እንደገና የሚያደፈርስ ቢኖር ወዮለት። ኢትዮጵያ ተነስታ የምታበራበት ጊዜ ነው። ከጥግ እስከ ጥግ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ህዝባችን ጠግቦ ማደር የሚጀምርበት፣ የተራበ ህዝባችን የሚበላበት፣ ሰላሙን አግኝቶ የሚተኛበት፣ የተኩስ ድምፅ የማይሰማበት፣ የገጀራ ምናምን የማያይበት በቅቶናል፣ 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 በቅቷል። አሁን ግን ፈጣሪ የኢትዮጵያ አምላክ አምጥቶ ያጠራውን ውሃ ግን ሊያደፈርስ በቃ ይሄ እንትን ካልሆነ ምንድን ነው የሚባለው? ጭር ስል አልወድም፣ ጭር ሲል አልወድም የሚሉ አሉ አይደለም? እንደዛ የሚያደርግ ብልጽግና ውስጥ ብትሆን፣ ህወሓት ውስጥ ብትሆን፣ እዛ ውስጥ ብትሆን፣ እዛ ውስጥ ብትሆን፣ የትም ውስጥ ሆን፣ ይሄንን የጠራ ውሃ ዳግም ሊያደፈርስ የሚሞክር በጣም ችግር ይገጥመዋል። በጣም። እና እኛ የምናምነው ለወንድሞቼ፣ ለሁሉም ወንድሞቼ ነው እኔ ምክር የመከርኩት እንደ አንድ ሚስኪን ሰው። ግን ቢጠነቀቁ ግን ጥሩ ነው። ከዚህ በኋላ ቢጠነቀቁ ጥሩ ነው። 2015 ላይ ሁሉም ይጠንቀቁ። መጥቷል። እሱ ከእሱ ጋር ነው የሚጋጩት። 2015 ምድረ በዳው ኤደን የሚሆንበት፣ በረሃው ገነት የሚሆንበት ነው። ፍቅር ተነስታ ታበራለች።
አሜን፣ አምናለሁ።
ይሄ መልእክት የሚደርሳቸው እህቶቻችን በጨለማ ውስጥ ተነስተው ያበራሉ። ወንድሞቻችን በጨለማ ውስጥ ተነስተው ያበራሉ። እዚሁ ላይ ግን ምን ይላል መሰለሽ? እሱም ብዬ መዝጊያ ላድርገው። ይህንን ካላት በኋላ ጽዮንን አይኖችሽን አንስተሽ ተመልከቺ ይላታል። አይኖችሽን አንስተሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ ይላታል። ያንቺ የሆኑት ሁሉ ወደ አንቺ ይመጣሉ። በአድራሻሽ ነው የሚመጡት፣ ባለሽበት ነው የሚመጡት። አንቺ አይደለሽ የምትሄጂው። ያንቺ የሆኑ የታዘዙልሽ ነገሮች በሙሉ በአድራሻሽ ይመጣሉ። አይኖችሽን አንስተሽ ተመልከቺ፣ ዙሪያሽን ተመልከቺ፣ ያንቺ የሆኑ ሁሉ ይመጣሉ ይላታል። ከዛ ይቀጥልና ልብሽ ይደነቃል ይላታል። ልብሽ ይደነቃል እና ደስ ይልሻል። የባህሩ በረከት ወደ አንቺ ስለሚመጣ፣ የአሕዛብ ብልጽግና ወደ አንቺ ስለሚመጣ ልብሽ ይደነቃል። ብዙ አልቅሰሽ የለም? ብዙም ባልነበር። አዎ፣ አሁን ደግሞ የደስታ ሲቃ ደግሞ አለ። የደስታ ሲቃ ደግሞ ይመጣል። የልብ መደነቅ ይመጣል። ጸልዩልኝ፣ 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 ጸልዩልኝ አለ። ከዛ እሱ ይለወጥና ምን ይሆናል መሰለሽ? አመስግኑልኝ፣ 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 እኔ አቃተኝ ማመስገን፣ በቃ እስቲ አመስግኑልኝ፣ ባካችሁ አመስግኑልኝ ደግሞ የሚባልበት ጊዜ ደግሞ ይመጣል። ከዛ ምን ይላታል ጽዮንን? እርሱ አክብሮሻልና ይላታል። እርሱ አክብሮሻልና ልክ እርግቦች ወደ ቤታቸው እንደሚበሩት፣ ማታ ልክ ወደ ጎጇቸው እንደሚበሩት፣ እንደዛ የአንቺ በረከቶች እየበረሩ ይመጣሉ። ልክ በአድራሻ፣ ቅድም እንዳልነው በአድራሻሽ ይመጣሉ። ጊዜ ሲሆን እንደዛ ነው። It's time ካለሱ የአንቺ የሆኑ በረከቶች በሙሉ ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን እየበረሩ ወደ አንቺ ይመጣሉ። ወደ አድራሻሽ፣ ወደ ቤትሽ ይመጣሉ። ከዛ ይቀጥልና እንደዚህ ይላታል፣ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ይላታል። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ማለት እጅ ይነሱሻል፣ ያከብሩሻል፣ ይቅርታ ይጠይቁሻል፣ ልክ አልነበርንም ይሉሻል እና የተናገርነው ልክ አልነበርም፣ I'm sorry ይሉሻል። ጊዜ አለው time ሲባል። ከዛ በኋላ ትምክህት ትሆኛለሽ ይላታል። ትምክህት ምን ይሆናል መሰለሽ ፍቅር፣ አንዳንዴ ሰዎች ከአንቺ ጋር መታየት የሚያፍሩበት ጊዜ አለ። ወይም ከአንቺ ጋር መታየት እንደ ችግር የሚቆጥሩት ጊዜ አለ። በቃ አደጋ ነው፣ ከአንቺ ጋር መታየት ችግር ሊገጥማቸው ይችላል እና ከእሷ ጋር ምናምን ይባላሉ። ስለዚህ ከአንቺ ጋር መታየት አይፈልጉም። Season ይለወጣል። Season ሲለወጥና it's time ሲባል ከአንቺ ጋር ለመታየት የማያደርጉት ጥረት የለም።
አውቃታለሁ ለማለት።
አውቃታለሁ ለማለት።
አንድ ቀን ከአንተ ጋር በልቶ ጓደኛዬ ነው ሊልህ ይችላል።
Of course። ምን ይገጥመኛል? አሁን ስልክ ደውለው speaker ላይ ያደርጉሻል እና speaker ላይ ያደርግና "እንዴት ነህ ዶክተር፣ ደህና ነህ ወይ?" ምናምን። Speaker ላይ እንዳደረገ ገብቶኛል። ጓደኞቹ አሉ። አሁን ምንድን ነው ሊል የፈለገው? በቃ አውቀዋለሁ፣ ጓደኛዬ ነው ምናምን ለማለት ነው የፈለገው እና ይገባኛል። ግን ይሄው ሰውዬ እኮ ከአንቺ ጋር ለመታየት ያፈረ እኮ ሰውዬ ነው። በችግር ውስጥ ባለሽበት ጊዜ፣ በውጊያሽ ዘመን፣ በመከራሽ ዘመን እኮ ከአንቺ ጋር ሻይ ለመጠጣት የሚፈራ፣ አውቀዋለሁ ለማለት የሚፈራ ነው። አሁን ደግሞ ጓደኞቹን ሰብስቦ ስልክ ደውሎ speaker ላይ አድርጎ "Look, I can talk to him" አይነት ነገር ደግሞ የሚልበት ዘመን፣ እኔ አሁን ለእኔ ሳይሆን ለሁሉም ነው፣ ለሁሉም። ይሄኛው ደግሞ season ይመጣልና ትምክት፣ ፍቅርን አውቃታለሁ እኮ ማለት እንደ ኩራት የሚታይበት ዘመን ይመጣል። አንተን አውቅሃለሁ የሚባልበት ዘመን እንደ ትምክት የሚሆንበት ዘመን ይመጣል።
እዚህ ጋር sorry ዶክተር፣ እንደው ቅድም ስለ ፖለቲከኞቻችንም ተናግረዋል እና ከዛ ባሻገር ደግሞ እንደ ግለሰብ እንደ ህዝብ እንዴት እንጠብቅ? ምክንያቱም ሰው እንግዳ ሲመጣ ወይም ደግሞ የሆነ celebration አለ ሲባል ቤት ይጸዳል፣ የክት ልብስ ይለበሳል፣ ያለ በቃ እቃ ወጥቶ ይታጠባል ምናምን፣ በዓል ሲኖር እንደዛ ነው። እና አሁንም የኢትዮጵያ የእድገት የመነሳት ዘመኗ ነው ሲባል መቼም እኛም እንደ ግለሰብም እንደ ሀገርም መዘጋጀት ያለብን ነገር ያለ ይመስለኛል። እና በግለሰብ ደረጃ ምን ሆነን እንጠብቅ? ምን ማድረግ አለብን?
በጣም ቆንጆ ጥያቄ ነው። በግለሰብ ደረጃ ንስሐ ገብተን፣ ቂም ይዘን አለመሻገር፣ ሁሉን ነገር ትተን፣ ለሰዎች ይቅርታ አድርገን፣ ያጠፋነው ካለ ይቅርታ ጠይቀን አስተካክለን፣ ቤታችንን ልክ እንደምናጸዳው ከጥላቻ ጥላቻን ጠርጎ ማስወጣት፣ ይቅር አለማለትን ጠርጎ ማስወጣት፣ ቂምን ጠርጎ ማስወጣት፣ አንዳንድ አጉል ባህሪዎቻችንን ጠርጎ ማስወጣት፣ ጽድት ብለሽ መዘጋጀት ነው። አንድ ቦታ አለ እንደውም እግዚአብሔር ለአንተ ሊዋጋ ሲመጣ ነውር እንዳያይብህ የሚል ቦታ አለ ዘዳግም ላይ። ሲመጣ ነውር እንዳያገኝብህ። እኔ ቤቴ ሲመጣ ሊጎበኘኝ ነውር እንዲያገኝብኝ አልፈልግም። ቆሻሻ ነገር ውስጥ ሆኜ መገኘት አልፈልግም። በቂም ተይዤ በጥላቻ ተይዤ መቀመጥ አልፈልግም። ስለዚህ ሊጎበኝሽ ሲመጣ ቤትሽን አጽድተሽ፣ ይቅርታ አድርገሽ፣ ጥላቻን አስወግደን፣ ጠርገን፣ ምህረት አድርገን፣ እንደዛ አድርገን ነው የምንጠብቀው። Politician ኦቹን ለመሰለሽ ያነሳኋቸው they're in position፣ position ላይ ስለሆኑ ነው። ለምሳሌ ብልጽግናን፣ ህወሓትን፣ ኦፌኮ ምናምን ብዬ ያነሳሁት ፓርቲዎቹን ስም ዩኒፎርም አይደሉም፣ የሰዎች ስብስብ ናቸው። አንድ ፓርቲ ውስጥ መልካም ሰዎች አሉ። አንድ ፓርቲ ውስጥ ጦርነት ናፋቂዎች አሉ። እዛውም ጋር መልካም ሰዎች ይኖራሉ፣ ጦርነት ናፋቂዎች ይኖራሉ። እዛ ጋም መልካም ሰዎች ሰላም እንዲመጣ ይፈልጉ አሉ፣ ጭር ሲል አልወድም የሚሉ ሰዎች አሉ። ስለዚህ ዩኒፎርም ነው ብለሽ ካሰብሽ፣ አሁን ብልጽግና ዩኒፎርም ነው፣ አንድ አይነት ናቸው ብለሽ ካሰብሽ ትሳሳቻለሽ። አሉ፣ ውስጣቸው ሰዎች አሉ። እዛም ውስጣቸው ሰዎች አሉ። እዛ ጋም ሰላም የሚፈልጉ አሉ፣ እዛ ጋም ሰላም የሚፈልጉ አሉ፣ ውስጣቸው ደግሞ አሉ። ስለዚህ ቀስት ደግሞ ለይቶ ነው የሚመታው። ለዛ ነው የተናገርኩት። እና
እንደ ህዝብስ ዶክተር፣ ምክንያቱም አሁን ህዝቡ ላይ እርስ በርስ አንዳንድ ጥላቻዎች አለው፣ መገፋፋት አለ፣ ቂም አለ። በሆነው ነገር ብዙ friction ኦች ነበሩ፣ still አሉ። እና መቼም እንዳልከው እንደ ግለሰብም ቂም ይዘን እንደማንጠብቅ ሁሉ እንደ ህዝብስ ምን አይነት ልብ ይዘን ነው የምንጠብቀው ይሄንን? ምክንያቱም አንዳንዴ ያነ ወቅቱም ሆኖ እኛን ልንተላለፍ እንችላለን ብዬ አስባለሁ ከዛ ከሚመጣው ነገር ጋር። እና ህዝቡስ ምን አይነት፣ ምክንያቱም social media ላይም ራሱ የምሰማው አንዳንዴ የማየው አዝናለሁ። በቃ መገፋፋት፣ ክፋት፣ ጥላቻ፣ አድመኝነት፣ ሟርት ሲነገር ሰማለሁ። እና እነዚህ ነገሮች ተይዞ መቼስ በረከት ይሆናል ብዬ አላስብም። እና እንደ ህዝብስ?
ህዝቡ እኮ ፍቅር፣ ህዝቡ እኮ መልካም ነው። ጥቂት ሰዎች ናቸው። አሁን social media ላይ የምታያቸው ጥቂት ግለሰቦች ናቸው ያንን የሚያደርጉት፣ የሚሳደቡት ምናምን። አሁን እኮ ስለ ሰላም አውርተን እኮ የሚሰድቡን ሰዎች ይኖራሉ። ጥቂት ሰዎች ናቸው፣ ግን እነዛ ግለሰቦች ናቸው። ህዝቡን እኮ ስታየው አብሮ እኮ የሚኖር ህዝብ ነው። እንደው የኔን ሰፈሬ እንደ sample ልቁጠርልሽ። ሰፈሬ የምኖርባት አፓርትመንት እንድች እንዲህ አንድ circle፣ እኔ የምኖርባት አፓርትመንት ጀርባ ብዙ የትግራይ ልጆች አሉ፣ ወጣቶች ትግርኛ ሲያወሩ ምናምን ሰላም እላቸዋለሁ። በጣም ነው የምወዳቸው የትግራይ ልጆች አሉ። እንዲች ደግሞ ስትይ የኦሮሚያ ልጆች ደግሞ አሉ፣ ኦሮሞች ደግሞ አሉ። እዚህ ጋር ደግሞ ጉራጌዎቹ አሉ። እዚህ ጋር ደግሞ አማሮቹ አሉ። እዛች ሰፈር ውስጥ በእኔ observation እንኳን እንዲች አንድ ቦታ ላይ ሁሉም አሉ፣ ከየብሔሩ አሉ። ግን ማንም ማንንም እንትን ሲል እንደውም ባለሱቆቹ አንዳንድ የትግርኛ ዘፈን ይከፍታሉ። የትግርኛ ዘፈን ይከፍቱና የትግራይ ልጆች እዛ ሱቋ ጋር ቆመው ምናምን ሲያወሩ ምናምን አያቸዋለሁ። ከዛ ሰላም ብያቸው አንዳንዴ እንደውም ቺፕስ ገዝተው ሲበሉ ምናምን ብላ ብለው ጋብዘውኝ አንድ አንስቼ ቀምሼ ምናምን ይሄዳሉ። ህዝቡ እንደዚህ እየኖረ ነው። ህዝቡ እንደዛ እየኖረ ነው።
ኦሮሞ ወጣቶች አሉ እዛው ጋር ስገባ ስወጣ ጋሼ ብለው ሰላም የሚሉኝ እዛች ጋር ማውቃቸው፣ እዛ ጋር የትግራይ ልጆች እዛች ጋር፣ ከጉራጌ ልጆች እዛ ጋር ከጉራጌ ብሔር የሆኑ እዛው ጋር ሲጫወቱ ሲነግዱ ምናምን አብረው interact ሲያደርጉ ታያለሽ። እዛች ሱቁ ጋር እንትኑን አነጥፎ ሲሰግድ ፊት ለፊት ታየዋለሽ። እዛችው ጋር ቤተ ክርስቲያን አለ። እዛው ጋር ደግሞ የወንጌላውያን church አለ። ኢትዮጵያውያን እንደዛ ነን። ኢትዮጵያ እንደዛ ነን እንጂ እዛ ጋር አሁን እንደዚህ በክፉ ሲተያዩ አላያቸውም። አሉ ሁሉም ሰፈር ያሉ በክፉ ሲተያይ ምናምን አታዩ። እኔም ከሁሉም ጋር interact አደርጋለሁ እና የህዝቡ አይደለም ልልሽ ነው። እንደ ህዝብ አሁን ንስሐ ገብተን አጽድተን ማለፍ አለብን። ችግሩ ግን ያለው elite ኦች ጋር ነው እንጂ ህዝብ ጋር አይደለም። ስለዚህ ኢትዮጵያ ንስሐ ሁላችንም ቤታችንን ማጽዳታችን ጥሩ ነው። ኢትዮጵያ ተነስታ ታበራለች። እዚሁ ቃል ጋር ምን ይላል? የአሕዛብን ወተት ትጠጫለሽ ይላታል። የአሕዛብን ወተት ትጠጫለሽ እና እኔ መድኃኒትሽ ታዳጊሽ እንደሆንኩኝ ታውቂያለሽ ይላታል። እኔ ነኝ የማደርግልሽ ማለት ነው። አሁን ይህንን የሚያደርግልን ተማምነን የምንናገረው በኢትዮጵያ አምላክ ነው። ሰማይና ምድርን በፈጠረ አምላክ ተማምነን ይህን የምንናገረው። ሁኔታዎቹ እንደዚሁ ያለውን እኮ ዙሪያውን ስላላየን አይደለም። ዜና ስላላየን እኮ አይደለም። የዩቲዩብ ዜና ስላላየን አይደለም። ያሉትን ዝግጅቶች ስላላየን አይደለም። የሰማይ የምድር ፈጣሪ እሱ ላይ ስለምንተማመን ይህን የምንለው። መጨረሻ ላይ ምን ይላታል? እኔ እግዚአብሔር በዘመኑ ይሄንን አፈጥነዋለሁ ይላል። አስቸኩለዋለሁ፣ አፈጥነዋለሁ፣ አፈጥነዋለሁ ይላል። ራሱ ነው የሚለው። ቸኩላለሁ፣ አፈጥነዋለሁ። ይፈጥናል። ልክ ምርኮ ፈጠነ፣ ብዝበዛ ቸኮለ እንደሚል። እና ማሰሪያው የእኔ የመጨረሻ ንግግሬ 2015 ዓመተ ምህረት የበረከት አምላክ የበረከት ዓመት እንዲሆንልን ምኞቴ ነው፣ ጸሎቴ ነው። የዘገዩ ነገሮቻችሁ እንዲቸኩሉ ምኞቴ ነው፣ ጸሎቴ ነው። የድል ዓመት እንዲሆን፣ የተነገሩ የተስፋ ቃሎቻችን የሚፈጸሙበት እንዲሆን ጸሎቴ ነው፣ ምኞቴ ነው። የሚሳካበት ዓመት እንዲሆን፣ ኢትዮጵያ ደግሞ ትንሣኤሽ የሚጀምርበት ዓመት፣ የተነገረልሽ ትንሣኤ የሚጀምርበት ዓመት ያድርግልሽ፣ ደግሞም ይሆንልሻል። ኢትዮጵያ የምንወዳት ሀገራችን የትንሣኤዋ መጀመሪያ፣ ከዚህ በኋላ የጦርነት ወሬ ላትሰማ፣ የደም መፍሰስ ወሬ ላትሰማ፣ የልጆቹ እርስ በርስ መጋደል ላትሰማ፣ ኢትዮጵያ ላታለቅስ፣ እንደ እናት ላታለቅስ፣ የልጆቿን መገዳደል ላትሰማ፣ ተኩስ አቁም ተደርጎ ከጥግ እስከ ጥግ ድረስ ሰላም ታውጆ ትንሣኤዋ የሚጀምርበት ዓመት እንዲሆንላት ምኞቴ ነው፣ ጸሎቴ ነው። የንጋት ዓመት sunrise ሲወጣ፣ ፀሐይ ሲወጣ እንደሚያምር እንደዛ የኢትዮጵያ ፀሐይ የሚወጣበት፣ ጨለማው የሚገፍበት፣ ኢትዮጵያ ተነስታ የምታበራበት፣ ወደ እረፍታችን ወደ በረከታችን የምንገባበት፣ ጦርነትን ወደማንሰማበት ምዕራፍ የምንገባበት ዓመት ነው፣ የንጋት ዓመት ነው ብዬ አምናለሁ።
አሜን። ዶክተር፣ በጣም rejoice ሳረግ ነበረ ስታወራ፣ ከመጀመሪያ ጀምሮ ውስጤ ሀሴት ያደርግ ነበረ እና እኔ በጣም አምኛለሁ። ከሚያዩትም ሰዎች አንዷ እንደምሆን እርግጠኛ ነኝ። ከእግዚአብሔር ጋር እንዳልከው ነው። ይሄ መልእክት ይገባዋል ብሎ ለሚያስበው ሰው እግዚአብሔር በአንድም ሆነ መልኩ እንደሚያየው እርግጠኛ ነኝ። እኔም በውጭ ሀገራትም ያሉ በሀገር ውስጥም ያሉ ኢትዮጵያውያን ይደርሳቸዋል፣ በደንብ ይደርሳቸዋል። ያዘኑ፣ ተስፋ የቆረጡ፣ በብዙ ነገር የደከሙ የሚበረቱበት፣ የሚጽናኑበት፣ የሚደሰቱበት፣ በተስፋ ደግሞ 2015ን የሚጠብቁበት መልእክት ነው የነገርከን እና በጣም እናመሰግናለን ዶክተር፣ ሁሌም ስለምታጽናናን ስለምታበረታን። እኔ ብቻ አይደለሁም ይሄንን ስል፣ እኔም ብዙ ሰው ይደውልልኛል፣ መልእክት ያስቀምጡልኛል እና በጣም ከምንጠብቀው በላይ የሰው feedback በእውነት በዚህ በእነኚህ ፕሮግራሞች በአንተ በብዙ በብዙ እንደተጽናኑና እንደበረቱ ነው። እና ይሄኛው መልእክት ደግሞ specifically በጣም rejoice እንድናረግ፣ ተስፋ እንድናደርግ፣ ምክንያቱም ሁኔታዎችን ስናይ ብዙ የሚያስለቅሱ፣ የሚያሳዝኑ፣ የሚያስከፉና የሚያስፈሩ ናቸው። ግን ደግሞ እንደዚህ ፈጣሪ በአንድም ሆነ በሌላ መልኩ ይናገራል እና ዛሬ በአንተ የተናገረን ደግሞ ቀና ብለን እንድንሄድና በተስፋ 2015ን ደግሞ እንድንቀበለው የሚያደርግ ነው።
በእምነት እንጂ በማየት አንመላለስም ይላል ቃሉ። ለዛ ነው እኮ አሁን እኮ አንዳንዱ ሰው እንዲህ ሰውዬ ዜና አያይም እንደ ሊል ይችላል። You don't know what's going on፣ ምን እየሆነ እንደሆነ አውቃለሁ። ሁል በደንብ ነው የምከታተለው ዜና፣ በደንብ እያንዳንዱ ቦታ ላይ ያለውን ችግር አውቃለሁ። ግን በማየት ሳይሆን፣ በሁኔታዎች ሳይሆን በእምነት ነው የምንመላለሰው። እኔ አሁን ይህን ስናገረው፣ ዛሬ ያቀረብኩትን ስናገረው ውስጤ በጣም ልክ እንዳንቺ ውስጤ rejoice እያደረገ በደስታ ነው ስናገረው የነበረው እና አምነን እንቀበለዋለን። ከዚህ በፊትም የነበሩትን ያላዩትን ይዋቸው። የሚጤሰውን ጧፍ አያጠፋም፣ የተስፋ ጧፍ የሚለውን፣ አንድ ጊዜ አስበኝ የሚለው አለ። ከዛ ደግሞ ፍረድልኝ የሚለው አለ። ከዛ ወደ ኋላ ሄደው በወርቃማ ሀሳቦች ቪዲዮቹን በሙሉ ይመልከቷቸው፣ enjoy ያርጓቸው። ፍቅር በጣም ነው የማመሰግነው። የኔታን እናመሰግናለን። መልካም በዓል ይሁንላችሁ።
መልካም በዓል ለሁላችንም። እኔ እንደውም ብችል እኮ ሁሌ ቆሜ ባዳመጥ ደስ ይለኝ ነበር። የሚያቁነጠን ችዬ ነው እንጂ ተመልካቾች፣ በነገራችን ላይ ውስጤ በጣም rejoice ከማድረጉ የተነሳ እየተቁነጠነጥኩ በቃ ውስጤ ይቁነጠነጣል። ግን ያው የፕሮግራም ነገር ሆኖብኝ ነው አንድ ቦታ ቁጭ ያልኩት እንጂ ቆሜ ሁላ ብሰማ ደስ ይለኛል። ምክንያቱም እኔም መሻቴ መጓጓቴ ይሄ ነው። በቃ ሰላም እንፈልጋለን፣ እረፍት፣ ብልጽግና፣ እድገት እንፈልጋለን ለሀገራችንም በራሳችን personally እና በጣም ነው ማመሰግነው። በድጋሚ የዛሬውን ጨርሰናል። በድጋሚ እንኳን ለኢትዮጵያውያን 2015 አዲሱ ዓመት በሰላም አደረሳችሁ ማለት እንወዳለን። የሚቀጥለው ሳምንት ደግሞ በአዲስ ዓመት ነው የምንገናኘው። ሰላሙን ሁሉ እንመኝላችኋለን።